ተውትና tap tap አድርጉ። Tap tap ይሂድ። እኔ ከእንግዲህ በቃ እንትን ማስገባት ከየት ነው ግን ወደዚህ ርዕስ የገባ ነው? እኔ ቆንጆና ሀብታም ሴት ግቡ ነው ያልኩት። እስቲ ይቺ ልጅ ትገባለች እንዴ ዛሬ? 75 follower ይዛችሁ እንዴት አስገባችኋለሁ? አሁን በቃ የወንድ account መሆን ያስታውቃል እኮ። ማራማዊት ብለህ ክፈተው፣ ቤዛዊት ብለህ ክፈተው፣ የወንድ መሆኑ ያስታውቃል። አትላኩ። ኧረ አንድ ልጅ አይኑ እስኪጠፋ ተጠናግሮ እየላከልኝ ነው። ምንድን ነህ አንተ? ምን ጉድ ነህ አሁን? እ? እሺ ሚጣ ተገኝ ይላል ደግሞ።
ሃይሞን ደህና ነህ?
ሰላም ሚጣ፣ እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነህ?
አለ ሚጣ ከየት ነው?
ከየት ልበል? ከአረብ ሀገር ልበል?
ውረጅ ውረጅ።
ምን ነው?
ውረጅ ውረጅ። Tap tap, share, copy link። አረ ወንዶቹን block ለምን አታደርጉልኝም? በእናታችሁ ያስወጣችሁ። ጆሲ እና ሮባ ይሄ guest list ላይ ግቡና ወንድ የሚመስሏችሁን ሰዎች block አድርጓቸው። ሰላም። ወንድ ሆነው guest የላኩትን block አድርጓቸው። ከዛ እንትኔ ይንጻ። ወንድ የሚመስሏችሁ ማለት ነው። ወንድ ሆነው የላኩትን block አድርጓቸው።
Some desperate, dumb, poor kid trying to break into her world. And honestly, that worked in my favor.
አረ ሮባ gift የሰጠኝን ሰው ነው block ያረከው። ቆይ block ላድርገው።
It's been a painful journey.
ምን አርግ ነው የምትይኝ አንቺ ቅንዝራም ሴትዮ?
Well, I had to retake my senior year. All the
ይቺ ልጅን block አርጋት። አሁን ያስወጣኋትን ይቺን የአሁኗን።
Hi ሞን፣ እንዴት ነህ?
Hi ሰላም።
ደህና ነህ?
አለው። ማን ልበል?
አይ ሜርሲ ነኝ። ከዚህ በፊት እኮ ብዙ ጊዜ ገብተናል፣ ስለምትረሳ ነው co-host ላይ።
እረሳለሁ። እኔ በጣም የመርሳት ችግር አለብኝ። አይ ነው።
Yeah፣ እያየሁት ነው።
ሜርሲ ከየት ነው?
እዚሁ አዲስ አበባ።
እስቲ በደንብ ልሽ የሆነ ቦታ አውቅሻለሁ።
እዚህ ቲክቶክ ላይ ነው የምታገኝ።
ቲክቶክ ላይ game ትጫወቻለሽ?
No፣ ግን ብዙ አይደለም፣ gamer አይደለሁም። አንዳንዴ ነው የምጫወተው።
እንዴት ነው የተዋወቅነው እኔና አንቺ?
እዚህ ቲክቶክ ላይ በቃ አንዴ guest ገባው፣ ካሜራ አበራ፣ follow ተደራረግን። ከዛ co-host ላይ ላክልኝ፣ ሁለቴ ነው ላክልኝ። በቃ።
ሁለቴ ነው የተገናኝ። ስለዚህ በደንብ አላወራንም ማለት ነው።
አላወራንም።
ዛሬ ገንዘብ ያላት ወይ መልክ ያላት ሴት ትግባ ነው ያልነው እና ልጅ አለሽ እንዴ? ማንን ነው ዝም በይ የምትይው ታዲያ?
እህቴ ናት። እንዴ!
እሺ ሜርሲ፣ የት አካባቢ
ታናሽ እህቴ። ካወቀው ጎፋ ገብርኤል።
እንዴት አላውቀውም ጎፋ ገብርኤል።
ታውቀዋለህ? ስለዚህ እዛ ነው የምኖረው።
ጎፋ ካምፕ ነው የምትኖረው? ወረዳ ስንት?
ኧረ እሱን አልናገርም፣ ግን መስቀል ክትፎ ጋር ነው።
እዛ ነው ተወልደሽ ያደግሽው?
አይ፣ ቄራ ነው ተወልጄ ያደግኩት። በቅርቡ ነው ጎፋ የገባሁት።
ቄራ ምኑ ጋር?
አዎ፣ 46 ቀበሌ ካወቅኸው።
ፍቅረኛ አለሽ?
የለኝም።
ባልስ?
የለኝም።
ልጅስ? ሁለት ናቸው እንደ ጨረሽ እህቶችሽ?
አይ፣ አንዱ ታላቅ ወንድሜ ነው። ዝም ብሎ ስለሚጃጃል ነው ከእሷ ጋር።
ምንም አይልሽም ታላቅ ወንድምሽ እኔ ጋር ስትገቢ?
እሺ ብቻ ይቅርታ፣ እኔ ሰላም ልልክ ነው የገባሁት።
ስንት ዓመትሽ
Guest ምናምን ገብታ እ እ
ስንት ዓመትሽ ነው? ተምች እህት ነው ያለቻት። አንተ ምን አይነት ዘመን ላይ ደረስን? ይሄ H ምናምን የሚለውን ሰውዬ ለምን አቦልኩልኝም? H H ምናምን ምናምን ብሎ የሚመጣው። ጌታ መድኃኒዓለም ክርስቶስ፣ ስንት ቆንጆ ስንት ቆንጆ ባየንበት አሁን ተረፈ ተረፈ ምርት ተረፈ ምርት የሆነው ኔትወርካቸው ራሱ ማይሰራ። እሺ ማንን በልከየት ነው? ይሄ አዩ ምናምን ምናምን የሚባል አንድ አዩሻ ምናምን እናውጣ። ሲያስጠላ፣ መልክ ሲያስጠላ፣ አላላክ ሲያስጠላ፣ guest ላይ አቀማመጥህ። እኔ ነኝ block ያረኩ። ነይ ግቢ አንቺ። Thank you ሮባ ጆሲ። ያው H ምናምን የሚባለውን block አድርጋችሁልኛል finally።
ሰላም።
ሰላም።
እንዴት አመሽ?
አለን እግዚአብሔር ይመስገን። ማንም በል ከየት ነው?
እዚሁ ከአዲስ አበባ ነው። ከትናንት በፊት ገብቼ ነበርና ሰደብከኝ።
ምን ብዬ ሰደብኩሽ?
አይ ደንቆሮ ምናምን ነገር አልክ።
ምን አርገሽ ነው ደንቆሮ?
ተበሳጭተህ ነበር፣ ግን አይፈረድብህም።
ምን አርገሽ ነው ደንቆሮ?
አድናቂ ነኝ በነገራችን እ
ምን አርገሽ ነው ደንቆሮ ያልኩሽ?
ላይ በላይ ገብቼ አላውቅም። አዲስ ነኝ እና ፈራት ነበር፣ አላወራሁህም። ተቆጥተህ ምናምን አስወረድከኝ።
እስቲ ቪዲዮ አብሪ።
ይቅርታ አሙን፣ አሁንም እንድትበሳጭ አልፈልግም። እየተበሳጨህ እያወራህ እየሰማሁህ ነው። ቲክቶክ ላይ መግባት አልወድም። የመጀመሪያ ጊዜ ነው እና ብዙ ጊዜ ሴቶችን ልክ ነህ ስለማደንቅህ ነው ንግግሮች ደስ ስለሚለኝ ነው።
አይ ብዙ አታውሪ። አንዴ ቆይ አንዴ፣ ምንድን ነው point ሽ አሁን አንቺ የገባሽው?
በቃ ስለሰደብከኝና ልነግርህ ነው እንደዚህ የሚያህል የምሰደብ ነው።
ስድብ እኮ አይደለም። ስድብ እኮ አሁን አንቺ ረጅም ብትሆኚ ረጅም ብልሽ ስድብ ነው?
አይደለም።
ወፍራም ብትሆኚ ወፍራም ብልሽ ስድብ ነው?
ረጅምም አይደለም። ልክ ነህ። አሁንም ይህን ንግግርህን ለማድነቅ ነው።
መስማት ካልቻልሽ መስማት ማይችል ሰው ደንቆሮ ይባላል። ለዛ ነው ደንቆሮ ያልኩሽ።
እውነት ነው።
አዎ፣ አሁን ደግሞ መስማት እንደምትችይ ነገርሽኛ።
እውነት ነው።
ማውራት ነው ማትችይው?
ማውራት ምንም አዲስ ነኝ። ማውራትም አልችልም። ይቅርታ። እኔ
ማውራት ካልቻልሽ ደግሞ ዱዳ ነው የሚባል፣ ዲዳ ነው ማውራት ማይችል ሰው እንጂ ስድብ አይደለም። ምን መሰለሽ የሆንሹ noun ነው የሚባለው፣ ስም ነው ስም እንጂ ስድብ አይደለም።
ተቀብያለሁ።
ስድብ የሆነው ሌላ አያይዤ ሌላ ነገር ካልኩ ነው እንጂ አንቺ እኔ ማውራት አልችልም ካልሽ፣ ዲዳ ነሽ ካልኩሽ ስድብ አይደለም። በቃ ማውራት ካልቻልሽ ዲዳ ነሽ ማለት ነው። ግን አሁን የገባሽበት point ኡ ምንድን ነው? ገባሽ እንድትበሳጭ አልፈልግም ምናምን። ምን ልታረጊ ነው የገባሽው በመጀመሪያ?
አይ ብዙ ጊዜ ማለት ነው ሴቶች ጋር ስትናገር ሰማለሁ። አሁን እንዳልከው ማለት ነው ዲዳ ከሆንሽ ዲዳ መባል አለብሽ እንዳልከው ብዙ ሴቶችን መልስ ስሰጥ ሰማለሁ ምናምን እና ልክ ነው።
ብዙ ሴቶች ለእኔ መልስ ሲሰጡ ነው ወይስ እኔ ስሰጥ ነው የምትሰሚው?
አንተ ስትሰጥ ብዙ ጊዜ ትሳደባለህ ምናምን ይሉሃል ሰዎች።
አዎ፣ እዚህ ጋር ቆይ ቆይ ቆይ፣ አንዴ አንዴ ላስቁምሽ፣ አንዴ አትፍጠኝ እስኪ አንዴ። እድሜ ስንት ነው?
እድሜ 35።
35 ዓመት ሆነሽ ራሱ ከኔ ጋር እዚህ መጃጃልሽ ሌላ level ነው። ግን ቆይ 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 ቆይ፣ አንዴ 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 አንዴ፣ ብዙ ሴቶችን ስትናገር ሰማሃለሁ ሳይሆን ብዙ ሴቶች ሲናገሩ ሰማለሁ በሚል ይስተካከል።
የሁለት
ለመሰለሽ እኔ የራሴን live ከፍቼ እያወራው ነው። አንቺ እዚህ ጋር ከገባሽ የኔ ስህተት አይደለም። አለመግባት ትቺ ነበረ። በግድ አስገድጄ አይደለም ያስገባውሽ። ስለዚህ ሴቶቹ ሁሉም ፈልገው ነው የሚገቡት ወደዚህ ወደ እኔ ጋር። ስለዚህ እነሱም መጥተው ሊያዋሩኝ ነው የመጡት። እኔ ደግሞ የእነሱን መመለስ አለብኝ። ይሄ ጥያቄና መልስ እንለዋለን። ገብቶሻላ? አንቺ አሁን ለምሳሌ ከዚህ ተነስተሽ ሳውዲ አረቢያ ሄደሽ በሳውዲ መንግስት ሕግ አልገዛም ማለት አትችይም። እነሱ አልመጡብሽም። አንቺ ነሽ ፈልገሽ እዛ ሄድሽው። ገባሻ? አሁን እኔ እዚህ ጋር live ኤን ከፈትኩኝ። እኔ የማወራበት ዘይቤ አለ። እኔም ፈልገው መጥተው ወይ እኔ ማናደድ ፈልገው መጥተው ስናደድ ለምን ተናደድክ አይባልም። በመጀመሪያ ሁለተኛ 35 ዓመትሽ ከሆነ የኔ live ለምን ታያለሽ? ምን ሰራልሻለሁ? ቤተሰብ የለሽም፣ ልጆች የሉሽም፣ ኑሮ የለሽም።
አላይም ድንገት ልጆች አሉ፣ የተከበረ ትዳር ያለኝ ለዛው በቃ ስለምበሳጭ ነው።
የተከበረ ትዳር ካለሽ ገብተሽ የምታወሪ ከሆነ እኮ ባልሽ አያስደስትሽም ማለት ነው። በ life ሽ
እልህ ስላስያዝከኝ እልህ ስላስያዝከኝ ብቻ ነው።
በ life ሽ ደስተኛ
በቀደም ድንገት ነው ሲነካካ።
አይ no no በ35 ዓመት እልህ መያያዝ ምናምን የለም። ሴት ልጅ እልህ የሚይዛት 20 21 ዓመት እያለች ነው።
አልወድም፣ ሽንፈትን አልወድም። እኔ የሚገርም ቅብርር ያልኩ ጎንደሬ ነኝ።
No ይሄ ሽንፈት እኮ አይደለም እኮ ሽንፈት ሳይሆን ቆይ አይ ሽንፈት ሳይሆን አለማወቅ ነው ይሄ።
እሺ ለዛ አስረግጬ ልንገርህ ብዬ ነው። ሰደብከኝ።
አይ no no no፣ ስድብ አይደለም አልኩሽ እኮ፣ አስረዳሁሽ እኮ። ፀጉርሽ ረጅም ነው ብልሽ ስድብ ነው? አሁን የፀጉሬ መላጣ ፀጉሬ መላጣ ከሆነ መላጣ ብትይኝ ስድብ ነው?
በቃ አሁን ማስረዳኸኝ እኮ።
No፣ የሰውነት ክፍሌን ነው የጠራሽልኝ። መላጣ ከሆንኩኝ መላጣ ነው ማለት ያለብሽ። አሁንም እያልኩሽ ያለሁት 35 ዓመት ሆኖሽ ሁለት ልጆች ኖሮሽ ባለትዳር ሆነሽ እንዴት ለእኔ ጊዜ አገኘሽ? እኔ live ላይ